የጸዱ የለሙና የእጅ ስራ ውጤቶች ናቸው።
ጣሉ እቃዎች የሉኝም፣ እንዳለ ሰባስቤ እንግዲህ ጥቅም ላይ ነው የማውላቸው።
እዚህ ጋር ሲመጡ በጣም ውብና የሚያምሩ ሆነዋል።
ኮምፖስቶም መጠቀም የሚጣል ነገርም ያን ያህል የለም፣ ጥቅም ላይ ነው የሚውሉት።
ቆሻሻ ተብሎ የምንጠየፈው ነገር ሳይሆን ቆሻሻ ገንዘብ ሆኗል።
በጣም ከቆሸሸ ከተማ ዛሬ ደግሞ ለቱሪስትም ጭምር ገብተው የማይወጡባት ከተማ እስከ መሆን እየደረሰች ያለች ከተማ።
የተሰሩ ስራዎች ደግሞ ህብረተሰቡ በኃላፊነት ካልጠበቃቸው።
ኢትዮጵያዊ እኮ ነን። ንጽህና ማን ይጠላል? እየራበም ቢሆን እየተቸገረም ቢሆን። እነዚህ ልጆች በባለቤትነት እየተጫወቱበት ነው ያለው። ችግኝ ተተክሎበታል።
ዓለም በቃ ፊቱን ወደ አዲስ አበባ እያዞረ ነው።
ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ ጽዱ አዲስ የተሰኘው ሳምንታዊ ፕሮግራማችን እነሆ ተጀመረ። በዚህ ፕሮግራማችን የአዲስ አበባ ከተማ የጽዳት ሁኔታ በምን ደረጃ ላይ ይገኛል፣ በተለይ ማህበረሰቡ በዚህ ላይ ምን አይነት አበርክቶን እያበረከተ ነው የሚል ሀሳብን መነሻ እያደረግን በተለያዩ ክፍለ ከተሞች የጸዱ የለሙና በህብረተሰቡ ሞዴል ሆነው የተፈጠሩ መንደሮችን ወደ እናንተ እናደርሳለን። በዛሬው ቅኝታችን ደግሞ በተለይም በቂርቆስ ክፍለ ከተማ በጽዳት አምባሳደርነት ስራ ላይ ተሰማርተው በርካታ ስራዎችን እየሰሩ ህብረተሰቡን እያሳተፉና ግንዛቤ እያስጨበጡ የሚገኙ ግለሰብን እንዲሁም ደግሞ ቂርቆስ በጽዳቷ ምን ትመስላለች የሚለውን ልንቃኝ ቀጠሮ ይዘናል። ይህም ፕሮግራማችን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ጋር በጋራ ሆነን የምናቀርበው ፕሮግራማችን ነው። እስከ ዝግጅታችን ፍጻሜ ፕሮግራማችንን እየተከታተላችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁ። Hello።
አቤት አቤት፣ አለሁ፣ ሰላም ነው።
እንዴት ነህ? ያው ዛሬ እንግዲህ በቂርቆስ ክፍለ ከተማ ያለው የጽዳት ሁኔታ ለመስራት ልንመጣ ከቢሮ ወጥተናል። የት አካባቢ ነህ? የቱ ጋር እንምጣ?
አሁን ያለሁት 45 አካባቢ ነው።
መልካም፣ በቃ መጣሁ። እሺ ስደርስ።
ጤና ይስጥልኝ። እንዴት ነሽ? ሰላም ነሽ? እንዴት ነሽ?
ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆዩኝ። ሰላም ነው እንዴት ነህ?
አለሁ። ደህና አለ።
እግዚአብሔር ይመስገን። እንግዲህ ዛሬ ከአንተ ጋር ውሏችንን ልናደርግ ነው። በጽዳት አምባሳደርነት ተሳትፎ ከሚያደርጉ ግለሰቦች መካከል ነህ። እስቲ እዚህ ክፍለ ከተማ የጽዳት ሁኔታው ምን ይመስላል?
ቂርቆስ በጽዳቷ በጣም ብዙ ትሩፋት አላት። ቂርቆስ በብዙ ነገር መገለጽ ትችላለች። እዚህ ጋር ሰዓሊ መንበረ እህታችን ቤት እስቲ እንድታዩ እንድትጎበኙልኝ ልጋብዛችሁ። እስቲ እሷን ቤት ጎራ ብለን።
እሺ ጋሽ ቢላል።
እንደምን ደህና ነው ወይ?
ሰዓሊ መንበረ እስቲ ተዋወቋት።
እሺ ወሰን እባላለሁ።
መንበረ
ሰላም ነው?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ግቢሽ በጣም ነው የሚያምረው። የእውነት እጅግ በጣም ነው የሚያምረው። እንግዲህ መቼስ እንደዚህ የሚያምር ገጽታ ያለው ግቢ ሲፈጠር በትንሽ እንኳን ቦታ ላይ አበባ ለመትከል ምን ያህል እንደሚያደክም እናውቀዋለን። ያንቺ ደግሞ በጣም ነው የሚያምረው።
ከወዳደቁ ነገሮች መልሶ ከመጠቀም ላይ የጀመረቻቸው ነገሮች፣ ብትሸጣቸው ለገበያ የሚውሉ ቅርስና ሀብት የሆኑ ነገሮች በመኖሪያ ቤቷ ላይ ሳይደክማት ሳትሰላች መንፈሷ በሚያድስ መልኩ ይሄም አለ እንዴ ሰው መኖሪያ ቤቱ እንደዚህም አለ እንዴ ውሃ ከሚተኛበት ገጽታው በዚህ ልክ ቀይራ።
በጣም የተደከመባቸው የእጅ ስራ ውጤቶች ናቸው ብዬ አስባለሁ። መቼም እንዲህ ስታሳምሪ እንዲህ ስትሰሪ ብዙ ዋጋ ከፍለሻል፣ ደክመሽበታል። ያሳያል የድካም ውጤት እንደሆነ። እንዴት ነው የተቻለው? እኔም ልሞክረው እንዴ?
አዎ፣ እንግዲህ አሁን ሙሉ ጊዜን በዚህ ነው የማሳልፈው ሙሉ እና አብዛኛውን በወዳደቁ እቃዎች ነው የምጠቀመው። እንግዲህ የምታየው ነው ልፋቱ ይኸው ያስታውቃል።
እንግዲህ ከብዙ ዓመት በኋላ የመጣ ነው ብዬ አስባለሁ። መቼም እንግዲህ green የሆኑበት መንገድ፣ አረንጓዴ የለበሰበት መንገድ እና እያንዳንዱ ነገር ደግሞ እኛ በቤታችን የትም ልንጥለው የምንችለው ቆሻሻ ነው ተብሎ የሚጣል ነገር ነው። አብዛኛው ነገር ግን እዚህ ጋር ውበት ያለውና እንደው ይሄንን አስበሽ ወደ ትግበራ ስታመጪው የራሱ የሆነ ድካሞችና የራሱ የሆነ ልፋት አለው።
እንግዲህ ዋናው ነገር ሰዓሊነት መሰለኝ የጠቀመኝ።
ሰዓሊ በመሆኔ ደግሞ ያው ሰዓሊ ከተፈጥሮ ጋር የተቀራረበ ነው። ተፈጥሮ ዋናው ፍቅር ያስፈልጋል። ተክል ላይ እንዲሁ ዝም ብሎ እንትን የሚል አይደለም። ያው በየጊዜው መንከባከብ ያስፈልጋል።
ግቢሽ ጠባብ ነው። ያን ያህል እንደዚህ ትልቅ አረንጓዴ ልማት ስራ ይሰራበታል ተብሎ የሚታሰብ አይደለም። አንቺ ጋር ግን ስንመጣ ያሉ ነገሮች ማንጠቀምባቸው ናቸው አብዛኞቹ። ለሰዎች መንገድ ላይም የትም ቆሻሻ ነው ብሎ ከቆሻሻ ጋርም የሚጥሏቸውና የማይጠቀሙባቸው ናቸውና ይሄ በራሱ ማሰብን ይፈልጋል ብዬ አስባለሁ።
መጀመሪያ ፍቅር ያስፈልገዋል። እዚህ ላይ ከመግባት የውስጥ ፍቅር ያስፈልጋል። እያንዳንዱ ማወቅ ያስፈልጋል። እንደገና ይሄ የወዳደቁ እቃዎችን ያው በሰዓሊነቴ ይመስለኛል በቃ እንዲህ ያየኋቸውን እቃዎች ወዲያው ሀሳብ ሲመጣልኝ ወደዛ ወደ ተግባር ነው የምቀይራቸው።
ከዛ ውጭ ደግሞ ቆሻሻም ደግሞ ለይተሽ በአግባቡ ለሚገባው ለሚመለከተው አካል የምሰጭበትም መንገድ እንዳለ ሰምተናል። እሱ ጋር ምንድን ነው ሚናሽን እንዴት ነው እየተወጣሽ ያለሽ?
እና በሶስት ነገሮች የበሰበሱ የማይበሰብሱትን ለይተን እንትን እንድናስቀምጥ ያው በእነሱ ተግባራዊ እኔም እያሳየው እንግዲህ አካባቢም ሰው እንትን እንዲል።
ያው እንግዲህ አንቺ ባለሽ ቦታ ላይ ነው በጣም አረንጓዴና ውብ ስፍራን የፈጠርሽው፣ ለእይታ የሚማርክ ለአንቺ ብቻ ሳይሆን ሰዎች ከውጭ ሲመጡም ጭምር የሚያምር ቦታን የፈጠርሽው እና ሰዎች ባላቸው ቦታ ላይ አረንጓዴ አካባቢን ከመፍጠር አንጻር ምን ያርግት ያለሽ ህብረተሰቡ?
ህብረተሰቡማ ዝም ብሎ ያገኘውን እቃ ሁሉ ባይጥል ወደ ጥቅም ቢያውል።
ሰዓሊ መንበረን እንግዲህ ጽዳቷን አልፋ ተርፋ ምሳሌ የሚሆኑ ስራዎች እየሰራች ነው። እንግዲህ ያው ይሄ ግቢ ውሃ ቢተኛበት እንዴት እንደሚያስጠላ ከወዲሁ መሳል ነው። ሌላ ነገር አይጠበቅብንም። ያው እህታችን እንግዲህ የጽዳትን ሁኔታ ተገንዝባ እንግዲህ ውሃ የጠጣችበት ሃይላንድ ከምጥለው፣ ቱቦ ከሚዘጋ፣ መንገድ ላይ ባልሆነ መልኩ ገጽታ ከሚቀይር ይኸው በዚህ ልክ ለመልሶ መጠቀም ለአገልግሎት ታውለዋለች። እዚች ጋር የምታያትን የተሰበረች ሸክላ ጀበና ሳይቀር፣ እዚህ ጋር ያሉ ማቴሪያሎች ሁሉ ሳይቀር ለግልጋሎት ውለዋል ማለት ነው። ስለዚህ በቆሻሻ እሳቤ ቆሻሻ ተብሎ የምንጠየፈው ነገር ሳይሆን ቆሻሻ ገንዘብ ሆኗል። አሁን ገንዘብ ስለሆነ እያንዳንዱ ሰው ግቢው ማጽዳት፣ እያንዳንዱ ሰው ሰፈሩ ማጽዳት፣ እያንዳንዱ ሰው መኖሪያ ግቢው በዚህ ገጽታ መቀየር፣ ማህበረሰቡ ብዙ ከሰራ ብዙ ማሳየት ይቻላል። ብዙ ማሳየት ይቻላል። ኢትዮጵያ ከኪጋሊ የበለጠች እንድትሆን ማህበረሰቡ ከነቃ ያው አንዱ የምታዩት ምሳሌ የሆነ ነገር ያው እዚህ እያየን ነው አንዱ ማለት ነው።
አዲስ አበባ ውስጥ እንደኖረ ሰው የአዲስ አበባ የጽዳት ሁኔታ ከዚህ ቀደም የነበረው ይታወቃል። አሁን ላይ ደግሞ አዲስ አበባ በስሟ ልክ እየሆነች የመጣች ከተማ ነች። ያለውን ለውጥ ንገረን እስኪ።
አዎ፣ በጣም የሚገርም ማለት ነው። ሰው የሆነ ነገር ስለ ጽዳት ሲነሳ አዲስ አበባ ላይ ቆሻሻ ከመሆኑ ከመጠየፍ የተነሳ የሐዋሳ ገጽታ ነበር የሚነሳው። በቃ ሐዋሳ ሞዴል፣ በቃ ሐዋሳ ሰው ከከተማ ወጥቶ ሐዋሳ መዝናናት፣ አዲስ አበባ ምን አለ የሚያስብሉ ነገሮች ነበር የነበሩት። አንድ ጽዳት ሲነሳ ባህር ዳር፣ የባህር ዳር ዘንባባዎች ሳይቀር፣ የባህር ዳር ያለውን የመንገድ ዳርን መናፈሻዎችን ሳይቀር የአዲስ አበባ ወሬ የሚያወራ ሰው አልነበረም። ዛሬ አዲስ አበባ ላይ ከኢትዮጵያ ውጭ ያሉ ሰዎች አዲስ አበባ ነው የሚመጡት።
በተለይ የተሰሩ ስራዎች ደግሞ ህብረተሰቡ በኃላፊነት ካልጠበቃቸው በስተቀር ተመልሶ ያው አይነት ገጽታ ነው የሚኖረው ከሆነ አመት በኋላ እና ከዛ አንጻርስ እንደው ምን መሆን አለበት ትላለህ?
የሳምንት የቅዳሜ ንቅናቄ ፕሮግራም አለ፣ የከተማ ፕሮግራም አለ፣ የየክፍለ ከተማ ፕሮግራም አለ፣ የየወረዳው ፕሮግራም አለ። በዛ ፕሮግራም መሰረት የብሎክ ተወካዮችን የማዋቀር ስራ እየተሰራ ነው። የብሎክ ተወካዮች ማዋቀር ብቻ ሳይሆን ሰርተፊኬትንም ጭምር፣ የአደራ ሰርተፊኬት፣ ይህንን ብሎክ ለአንተ ከማህበረሰቡ ጋር በመሆን የአደራ ሰርተፊኬት የመስጠት ስራዎች ተጀምረዋል። ይህን ስራ አሁን አጠናክሮ ያ የአደራ ሰርተፊኬት የወሰደ ብሎኩን የተረከበ ሰው አካባቢው እየጸዳ ነው ወይ፣ ማህበረሰቡ አብሮ የሆነ ነው ወይ የሚለው ነገር ላይ እነሱን እያነቁ እያነቁ እያደራጁ የተደራጁ እዛ ቦታ ላይ በትክክል አድምቶ የመስራት ስራ ላይ በደንብ የቤት ስራ ይጠበቃል።
ጋሽ ቢላል፣ በጣም ቆንጆ ሀሳብ ነው እያነሳህልን ያለ ነው። ከዚህ በማስከተል ወዴት እንሂድ?
ወደ ወረዳ 1 ሰላም ሰፈር አካባቢ የሚባል በፒኮክ ገባ ብሎ እዛ ጋ ነው የምንቃኘው።
ዛሬ እንግዲህ ውብና ጽዱ የሆኑ ቦታዎችን እያስጎበኘህን እያሳየህን ነው በቂርቆስ ክፍለ ከተማ። እዚህስ በዋናነት የሰራችኋቸው ስራዎች ምንድን ነው ከጽዳቱ ጋር ተያይዞ?
ከጽዳቱ ጋር በተያያዘ አሁን ይሄ የምታየው ቦታ ላይ ይሄንን ቦታ ከየቤቱ በፌስታል ቆሻሻ ወጥቶ የሚጣልበት የነበረ፣ ሰው ከቤቱ ሲወጣ ቆሻሻን እንደዚህ እየተጠየፈ የሚያልፍበት የነበረ ቦታ አሁን ገጽታውን ተቀይሮ በብዙ ድካም የዚህም አካባቢ ነዋሪ ተሳትፎ በማድረግ ቅዳሜ ቅዳሜ ሳምንታዊ ፕሮግራም በማውጣት ጽዳት አስተዳደሩ ወረዳውም ክፍለ ከተማውም ከተማውም በሚያደርገው ንቅናቄ የዛን መርህ አንዱ አካል ሆኖ ይሄ ቦታ ለዚህ ልጆች ይኸው እየተጫወቱበት ላለው ተግባር ውለዋል። አሁን ጸድተዋል። የተሻለ ደግሞ ነገ እየሆነ ይመጣል።
አሻም አሻም ብለናል። እንዴት አረፈድሽ? ሰፈራችሁ በጣም ያምራል። እንግዲህ እንደዚህ ሲያምር ደግሞ ሁላችሁም የራሳችሁን ኃላፊነት ተወጥታችኋል ብዬ አስባለሁ። ምን ይመስላል? እንዴት ነው በጽዳት ላይ ተሳትፎ የምታደርጉት?
እኛ ያው ሁላችንም በሳምንት ቅዳሜ ቅዳሜ እናጽዳለን። የቤት ቆሻሻ ደግሞ የሚበሰብስና የማይበሰብሱ ለየብቻቸው እናደርጋለን። ከዛ የማይበሰብሱት ለብቻው ይወገዳል፣ የሚበሰብሱት ምናምን ለብቻው እናደርጋለን። ኮምፖስት ምናምን እንጠቀማለን። አእምሯችን ራሱ ያው ስናየው ከበፊቱና አሁኑ ላይ በጣም ጽድት ብሎ ስናየው በጣም ለእኛ ጥሩ ነው። ለአካባቢው አንዳንድ ሰው ሲመጣ ራሱ ደስ ይላል። ሰፈሩ ምናምን በጣም ቆንጆ ነው ምናምን ይላሉ። ጥሩ ነው።
ወቅቱም ክረምት ነው። ልጆችም ከቤታቸው ወጣ ብለው እየተዝናኑ እየተጫወቱ ሊያሳልፉበት የሚችል ቦታ ሆኗል። አሁን ላይ ያምራል
ቦታ ሆኗል። አሁን ይሄ የማንም አይደለም። አሁን ባለቤት አግኝተዋል። ምክንያቱም እነዚህ ልጆች በባለቤትነት እየተጫወቱበት ነው ያለው። ችግኝ ተተክሎበታል። ያው ከተማ ውበትም የራሱ ስራ እየሰራ ነው። እነዚህም ህፃናቶች ያው በዚህ ይህንን ቦታ ቀልድ አይደለም፣ በደንብ አድርጎ የበለጠ ውብ እየሆነ
ከነበረው ገጽታ ቀይሮ ለአገልግሎት ማዋል
ውሏል። ከዛ ደግሞ በበለጠ ውብ የማድረግ ይህን ገና ጥግ ጥግ ሲይዞ ጥሩ ነገር ገና የበለጠ አሁን እዚህ ጋር ሌላም ሌላም ስፖርት መስሪያዎች ናቸው። እነዚህ ጎማዎቹ የተደረጉት ገጽታውን ለመቀየርም ጭምር ነው። ባለቤት እንዳለው
ልጆች ድሮ ከግቢ ከአጥር ግቢ ውጭ ወጥተው የሚጫወቱበት ሁኔታ አልነበረም። አካባቢው ላይ ቆሻሻ ይስተዋላል፣ ሽታ ይኖራል። ዛሬ ደግሞ እንደዚህ አይነት መጫወቻ ስፍራዎች ተዘጋጅተውላቸው ልጆች በክረምት ወቅትም በረፍት ሰዓታቸውም ዘና የሚሉበት ሁኔታ አለ ከተማችን ውስጥ።
ሰፊ እንደዚህ መጫወቻ ቦታ ላይ በሰፈራቸው በአካባቢ ላይ የስፖርት ሜዳ መሰራት፣ ልጆች እንዲተነፍሱበት በባለቤትነት የሚዝናኑበት የልጆች በጣም ሰፋፊ የመጫወቻ ቦታ ተገኝቷል። ይሄን አይደለም ግዙፍ የሆኑ መንገድ ላይ የምናያቸው ቆሻሻ የሚጣልባቸው የሆኑ ቦታዎች ዛሬ ገጽታቸው በሌላ መልኩ ነው።
እዚህ ከተማ ውስጥ የሚሰሩ እያንዳንዱ የጽዳት ስራዎች ማህበረሰቡ በቀጥታ ተሳትፎባቸው ያው አመራሩ ከፊት ሆኖ የመምራት ሚና ቢኖረውም ማህበረሰቡ የሚሳተፍባቸው ናቸው። እስከ ዛሬ ለመጣውም ለውጥ የማህበረሰቡ በዚህ በጽዳቱ ላይ በቀጥታ ስለተሳተፈ የመጡ ለውጦች ናቸው። በዋናነት ለህዝቡ figure የሆኑ በ art ኡ ላይ ያሉ ታዋቂ የሆኑ ሰዎች ስፖርትም ላይ ያሉ ሊሆኑ ይችላሉ፣ ኪነ ጥበቡ ላይ ያሉ ሊሆኑ ይችላሉ። በሌላም መስክ የተሰማሩ በጣም figure የሆኑ በዙሪያቸው ብዙ ህብረተሰብን ሊያሳትፉ የሚችሉ፣ ሊያሰባስቡ የሚችሉ ተሰሚነት ያላቸውን የህብረተሰብ ክፍሎች ለይተን ነው እንግዲህ ከተወሰኑ ዓመታት በፊት በአምባሳደርነት እውቅና ሰጥተን የራሳቸው መታወቂያም ጭምር ተሰጥቷቸው ህብረተሰቡ እንዲያውቃቸው እነማን እንደሆኑ ተደርጎ ከነሱ ጋር ስራ መስራት ከጀመርን ሰንበትበት ብለናል። በዚህ መንገድ እነሱ ጋር ስራ ከጀመርንም በኋላ ቅድም እምልሽ ከዚህ ከጽዳቱ ጋር የመጡ ለውጦች ላይ ከፍተኛ የሆነ አሻራ አላቸው እነዚህ አምባሳደሮች። በእያንዳንዱ በምናደርጋቸው እዚህ ከተማ ላይ የጽዳት ንቅናቄዎች እነዚህ አምባሳደሮች የማይሳተፉባቸው የጽዳት ንቅናቄዎች የሉም። ስለዚህ ይሄም በመሆኑ እነሱን እያየ ልክ አመራሩን እያየ ህብረተሰቡ በጽዳቱ እንደሚሳተፈው ሁሉ እነዚህን የጽዳት አምባሳደሮች በሚያደርጓቸው እያንዳንዱ ግንዛቤዎች፣ ቅስቀሳዎች ህብረተሰቡ እነሱን እያየ በጽዳቱ ላይ በቀጥተኛ ተሳታፊ እንዲሆን ከማድረግ አንጻር ያላቸው ሚና በጣም ከፍተኛ ነው። ሳይሰለቹ ደከመን ሰለቸን ሳይሉ እያንዳንዷ ብሎክን ማዕከል አድርገን በምንሰራቸው የጽዳት ንቅናቄዎች፣ ተቋማትና ትምህርት ቤቶችን ማዕከል አድርገን በምንሰራቸው የጽዳት ንቅናቄዎች አምባሳደሮቻችን በቀጥታ ራሳቸው በመሳተፍም ማህበረሰቡን በመቀስቀስና በማሳተፍ ያላቸው ሚና በጣም ከፍተኛ ነው።
እንግዲህ ከተማችን የተለያዩ ሀገራት ኤምባሲዎች መቀመጫና የዲፕሎማት ከተማ ናት። አሁን የተገኘንበትም ስፍራ ኤምባሲዎች ያሉበት፣ ነዋሪዎችም ደግሞ በሚመጥናቸው ልክ ሰፈራቸውን ውብና ጽዱ ያደረጉበት መንደር ላይ ነውና እንግዲህ ይሄ ብዙ ስራ ተሰርቶበታል ብዬ አስባለሁ። ምን ነበሩ የተሰሩ ስራዎች?
ያው የተሰሩ ስራዎች አንደኛ እዚህ ባሉ በቤት ባለቤቶች ከጽዳት አስተዳደር ጋር በመቀናጀት ይህንን green area ውን እዚህ አካባቢ ቆሻሻ ከሚታይ በአትክልቶች፣ በአበባዎች፣ በዛፎች ገጽታውን ለመቀየር ያው መልካም ፈቃዳቸው ሆነና ተሳትፏቸውን አሳይተዋል። ይህን ደግሞ አንዱ ማሳያ ነው። ያው እንደምታዩ ነው። በፌስታል ቆሻሻ የሚወረወርባቸው የነበሩ ገጽታዎች በነዋሪው መልካም ፍቃድ፣ በጽዳት አስተዳደር ብርቱነት ያው ለዚህ ውጤት ደርሰዋል ማለት ነው። ጥሩ ገጽታ ነው። የዓለም ዲፕሎማት አምባሳደሮች ሊኖሩበት የመረጡት መንደር ሆኖ ተገኝተዋል ማለት ነው። ስለዚህ በዚህ ደግሞ እኛም ኩራት ይሰማናል። ከዚህም በዘለለ ደግሞ አሁን እዚህ ጋር ነዋሪዎች በግላቸው በወዳደቁ ነገሮች የሰሯቸው መልሶ በመጠቀም ግቢያቸው እንዴት እንደሚያስውቡ እስኪ ከነዋሪዎች እንጋብዝሽና
እሺ፣ ወደዛ እንሂድ፣ ደስ ይለኛል።
አድርጌ ወደዛ እንሂድ። ጤና ይስጥልን። እንግዳ ይዤ መጥቻለሁ። ተሞክሮ ለማየት መጥተናል። እስቲ
እሺ አባቴ ሰላም ነው? እንተዋወቅ እስቲ፣ ሙሉ ስምህን አስተዋውቀኝ።
ከድር እባላለሁ።
እሺ ከድር፣ እንግዲህ ያው በተለይ እናንተ ክፍለ ከተማ ላይ በጽዳቱ ላይ የተሰሩ ስራዎች ምንድን ናቸው የሚለውን አካባቢያችሁን እያየን እየቃኘን ነበር። አንተ ጋር ደግሞ በተለይ ቆሻሻን መልሶ በመጠቀም እንዲሁም ደግሞ የቆሻሻ ልየታ ጀምሮ ጥሩ ተሞክሮ እንዳለ ነግረውን ነው የመጣ ነው። ምን ተሰራ? ግቢያችሁ ያምራል፣ ውብ ነው።
አዎ ጥሩ። አሁን ላይ እያደረግን ያለ ነው ያው ጥቅም ላይ ማዋል ጀምረናል። እንደ ኮምፖስቶ መጠቀም የሚጣል ነገርም ያን ያህል የለም። አሁን እንደዚህ ጠርሙዝና እንትን ነገሮች ካልሆኑ በስተቀር ጥቅም ላይ ነው የሚውሉት። ኮምፖስቶ እንደ ምግብ ነክ ነገሮች ምናምን እንደመጠቀም እየተጠቀምንበት ነው። ያው የሚጣልም እቃ እንዳየሹ እየተሰራበት ነው። እንደምታያቸው በእርጎ እቃዎች፣ ጣሳዎች ምናምን የሚጣል ነገር የለም ማለት ትችላለሽ። ያው በተፈጥሮ የሚሰሩ ነገሮችን እየሰራንባቸው ነው።
በየቦታው ይጣሉ የነበሩ ነገሮች እዚህ ጋር ሲመጡ በጣም ውብና የሚያምሩ ሆነዋል።
የሚያምሩ አዎ።
ይሄ ደግሞ ድካም ይፈልጋል ብዬ አስባለሁ።
አዎ ይፈልጋል፣ ግን በቤታችን ሁሉንም ነገር መስራት የምንችለው ነገር ነው ብዬ ነው የማስበው። ለሰው የማስተላልፈው ነገር በቤታችን መስራት የምንችላቸው ነገሮች ናቸው። በምንጠቀማቸው እቃዎች even በቃ በሚጠረጉ ቅጠላ ቅጠላዎች፣ ከቤት የሚወጡ ኮምፖስቶች፣ ሽንኩርቶች ባሉ ነገር በሙዝ ምናምን መጠቀም የምንችላቸው ነገሮች ናቸው ብዬ ነው የማስበው።
እዚህ አካባቢ ደግሞ የጓሮ አትክልቶች እንደ ጎመን የጀማመርካቸው አሉ መሰለኝ።
እንደነገርኩሽ አሁን ኮምፖስቶች የምንጠቀማቸው ለዚህ ለዚህ ነገር ለምግብ ነክ ነገሮች አሁን even ሰላጣው ቢኖር ሰላጣ፣ ጎመን የመሳሰሉ ነገሮች ቶሎ የሚደርሱ ነገሮች የሚፈጣጥሉ እንደ ነገር እንደ ካሮት የመሰሉ ነገሮች ለቤት እንደሚያገለግሉ እየሰራን እንገኛለን። ያው እንግዲህ እንደነገርኩሽ ኮምፖስቶችን የምንጠቀማቸው ለዚሁ ለአትክልት ምናምን ነገር ነው።
ስለዚህ እዚሁ አምርተህ እዚህ ደግሞ ለግብዓትነት ትጠቀምበታል። ዛሬ ክፍለ ከተማችሁ ላይ የሚገራርሙ ቦታዎች ነዋሪዎች በራሳቸው ደግሞ ለዚህ ስራ ምን ያህል እየተሰጡ እንደሆኑና በአዲስ አበባ ከተማ ጽዳት ላይ የራሳቸውን አሻራ እያሳረፉ እንዳለ ስታስጎበኘን ስናይ ቆይታ አደረግን። እጅግ በጣም የሚያስደስትና በተለይ ማህበረሰቡ በዚህ ላይ ትልቅ ግንዛቤው እያደገ እንደመጣ ነው ያየንበት በዛሬው ውሏችን።
ያው ደስ ይላል። እንደምታዩ ነው። በወዳደቁ ነገሮች እርጎ ተጠጥቶ በሚጣሉ ላስቲኮች መልሶ በመጠቀም ለብዙ ግልጋሎት የህብረተሰቡ መልካም ፍቃድ ከታከለበት ለዚህ በትናንሽ በሚወድቁ ነገሮች ከጎጂነታቸው ጥቅማቸው የሚያሳዩ ነገሮች ያው ከዚሁ ግቢ ያየናቸው ነገሮች አሉ። ለዚህ ሁሉ የሚጠበቅበት ማህበረሰቡ ቅንነት ብቻ ነው። ቅን ሆኖ ሀገርን መጠበቅ፣ ቅን ሆኖ አካባቢን መጠበቅ፣ ቅን ሆኖ ሰፈርን መጠበቅ ብሎም አካባቢውን የዚህ ተሞክሮ ይሄኛው ግቢ ቢረከብ፣ ይሄኛውን ተሞክሮ ይሄ ቤት ቢረከብ፣ ይህን አካባቢ ጥሩ የማረፊያ፣ ጥሩ የመንቀሳቀሻ ቦታ መሆን ይችላል። ጥሩ ልጆች የሚያድጉበት ቦታ ላይ መሆን ይችላል። ጥሩ እስትንፋስ ነው። አሁን ግቢ ውስጥ ያየነው ቆም ሲባል ያለው ቅዝቃዜ ራሱ ለየት ባለ መልኩ ነው ያየነው። እጃቸው ይባረክ ነው የምንለው። ቅን አስተሳሰብ ነው። ከቅን ሰዎች ባህሪ፣ ከወረዳው፣ ከጽዳት አስተዳደሩ ከሰፊው ትጋት እዚያ ለማህበረሰብ ለመፍጠር ብዙ ትግል ይፈልጋል። መልካም ፍቃድ ያስፈልጋል። እነሱም እንቅልፋቸውን አጥተው ያደረጉት ትግል ፍሬያማ መሆኑን የሚያሳይ ነገር ነው። ስለዚህ ማህበረሰብ ቅንነት ያስፈልጋል። ከተማው ያለችበት የጽዳት ሁኔታ እሰይ የሚያስብል ነው። አንዳንድ ቦታ ስንሄድ መንገድ እስከሚጠፋ ድረስ የተሰሩ ስራዎች ስላሉ የማይካዱ እውነታዎች ናቸው እና በጣም ጥሩ ነገር ነው ያለው።
እሺ አቶ ቢላል፣ አጠቃላይ በቂርቆስ ክፍለ ከተማ በጽዳት አምባሳደርነት እንዲሁም በከተማ ደረጃም ደግሞ ባሉ የጽዳት ስራዎች ላይ የሚያደርጉትን ተሳትፎ፣ እስካሁን የተሰሩ ስራዎች እና በተለይ ደግሞ ህብረተሰቡ በዚህ ላይ በቅንነት እየሰራቸው ያሉ ስራዎች ምን እንደሚመስሉ ለተመልካቾቻችን እስካሁን ድረስ መረጃዎችን ሲያጋሩልኝ፣ መረጃዎችን ሲሰጡልኝ ቆይታ በማድረጋችን እና ጊዜዎትን ሰጥተውኝ ደግሞ እስካሁን ከኔ ጋር ቆይታ ስላደረጉ እጅግ አድርጌ ነው የማመሰግነው። መልካም የስራ ጊዜ። አመሰግናለሁ።
ከተማ ጽዳት ጉዳይ የማህበረሰቡ ጉዳይ ነው። ምክንያቱም ካለ ማህበረሰቡ ተሳትፎ አንድ ከተማ በተለይ ተቋሙ ያስቀመጠውን ራዕይ ሊያሳካ አይችልም። ህብረተሰቡ በጽዳት ስራ በቀጥታ ካልተሳተፈ። እያየን ያለነውም እሱን ነው። በጣም ከቆሸሸ ከተማ ዛሬ ደግሞ ለቱሪስትም ጭምር ገብተው የማይወጡባት ከተማ እስከመሆን እየደረሰች ያለች ከተማ፣ ዓለም በቃ ፊቱን ወደ አዲስ አበባ እያዞረ ነው ያለው፣ ወደ ኢትዮጵያ እያዞረ ነው ያለው። አሁን በቅርቡ ደግሞ የሚካሄዱ በጣም ትልልቅ የአየር ንብረት ለውጥ ኮንፈረንስ ይካሄዳል። ስለዚህ ምንም የምንዘናጋበት መንገድ አይኖርም። ስለዚህ የከተማችን ማህበረሰብ ከዚህ በፊት ሲያደርግ እንደነበረው በተለይ ከጽዳት ጋር በተያያዘ መንገድ አልፎ አልፎ ግዴለሾች አልፎ አልፎ ሲሳሳቱ ነው ሊል ይገባል። ማህበረሰቡ በቃ ባለቤት ነው። እሱ እኮ ነው፣ ማህበረሰቡ እኮ ነው እችን ከተማ እዚህ ያደረሰው። መንግስት ይመራል፣ ማህበረሰቡ ደግሞ በቀጥታ ስለተሳተፈ ነው አሁን እያየናቸው ያሉ ለውጦች እየመጡ ያሉትና ግዴለሾችን ነው ማለት አለበት። ይሄ ሲሆን ያው የከተማችን ሁላችንም እንደምናስበው አሁን የምንለውን ያህል ብዙ የውጭ ዜጎች እዚህ ሀገር ላይ መጥተው ሀብታቸውን የሚያፈሱበት፣ ከዛ ደግሞ ከፍተኛ የሆነ የውጭ ከረንሲን የምናገኝበትም ጭምር ስለሚሆን አስተዋጽኦ በጣም ከፍተኛ ነው። ስለዚህ ማህበረሰቡ ይህን ተገንዝቦ በተለይ ከጽዳት አንጻር ተያይዘው የሚከሰቱ ችግሮች የከተማውን image፣ የሀገራችን image የሚያበላሽ ስለሆነ እዛ አካባቢ ባለቤትነቱ ጥሩ ነው። ከዛ በላይ ደግሞ ባለቤት ሆኖ ከጎናችን ሆኖ እንዲሰራ መልእክት ለማስተላለፍ ነው።
በቂርቆስ ክፍለ ከተማ ተገኝተን አጠቃላይ የጽዳት ሁኔታው ምን ይመስላል፣ በተለይም በዚህ ክፍለ ከተማ በጽዳት አምባሳደርነት እየሰሩና እየተሳተፉ ያሉ፣ ማህበረሰቡንም እያሳተፉ የሚገኙ ግለሰብ በተለይ የተሰጣቸውን ኃላፊነት ምን ያህል ተወጡ፣ ህብረተሰቡ በተለይ ደግሞ በዚህ ላይ ያደረገው ተሳትፎ እንዴት ይገለጻል የሚለውን ሀሳብ አንስተን የተለያዩ መንደሮችን ስናስቃኛችሁ፣ መረጃዎችን ወደ እናንተ ስናደርስ ቆይታ አደረግን። በተለይም እንግዲህ ውብና ጽዱን አዲስ አበባን በመፍጠር ረገድ የማህበረሰቡ ድርሻ የጎላ በመሆኑ በተለይ ህብረተሰቡ በሚኖርበት አካባቢና ስፍራ ላይ ጽዱና ውብ የማድረግ ኃላፊነቱን ቢወጣ መልካም ነው እያለን የዛሬ ዝግጅታችንን በዚያ በቃል። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ነው የሚሆነው። ተመልካቾቻችን፣ እስካሁን ድረስ ፕሮግራማችንን እየተከታተላችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሌሎች የአዲስ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ቸር እንሰንብት።